መነኩሴው ጫት ከምሸጥበት መደብ ፊት ቆመው የእኔ ልጅ እባክህ ላስቸግርህ እርዳኝ። አይ አባ፣ እኛም እኮ ቸግሮናል፣ ኑሮ ውድ ነው። ወደ ኪሴ እየገባሁ አይደለም ልጄ፣ እኔ እኮ ብር ፈልጌ አይደለም። ሰው እንዳይሰማ በሹክሹክታ እያወሩ እሺ ምን ፈልገው ነው አባቴ? መንገድ ልጠቁሞት? አረ በፍጹም እኔማ ከዚሽ ከጫቷ ቆንጠር አድርገህ እንድትሰጠኝ ብዬ ነበር። በመሸማቀቅ አይናቸውን ስብር አድርገው የተቀመጥኩበት ወንበር የሰመጠ ያህል ተሰማኝ። ጥያቄያቸውን ተከትሎ አፌን ከፍቼ አይኔን አጉረጥርጬ ቅንድቤን ሰቅዬ አየኋቸው። ምናልባት ይህን ቃል የሰማሁት አጠገቤ ካለ የጫት ደንበኜ እንዲሆን በማሰብ አካባቢዬን ቃኘሁት። ግን ሁሉም ተርዚናውን አጭቆ አፉን የሚያላውስ የለም። የተናገሩት እኚህ መነኩሴ ናቸው? ጆሮዬ ነው? ግራ በመጋባት ደርቄ ስቀር የእኔ ልጅ አልሰማኸኝም? እባክህ ሱስ ሆኖብኝ ነው፣ ሰው ሳያይ ቀስ ብለህ ስጠኝ። ተነስቼ መሮጥ ፈለግኩኝ። አሊያም ባስማት ከዚያ ቦታ የሚሰልበኝ ተአምር ባገኝ ብዬ ተመኘው። ግን እኚህ በነጭ ቆብና በጥቁር ካባ ያሸበረቁ ለሰማይና ለምድር የከበዱ መልአክ የሚመስሉ መነኩሴ አሁንም ከፊት ለፊቴ ቆመው በልምምጥ እያዩኝ ነው። አባ ይቅርታ፣ እኔ ለእርሱ አልሸጥም። እንዴ ለምን? እኔ ሰው አይደለሁ? አይ እርሱ የእግዚአብሔር ሰው ኖት፣ ሌላ ቦታ ይሄዱ። ብታቅማ አንተም የእግዚአብሔር ልጅ ነበርክ፣ ግን ደግሞ ሱስ ነው። የምልከው ልጅ አጥቼ ብቸገር እንጂ። እኚህ መነኩሴ ለምን አይሄዱም? ደግሞ እሱ እውነት ብሰጣቸው እዚህ አደባባይ ላይ ይቀበሉኛል? የሚሆነውን ለማየት እጄ እየተንቀጠቀጠ አንድ እስር ጫት በፌስታል አድርጌ እየፈራሁ ወደ መነኩሴው እጄን ስዘረጋ ጎሽ የኔ ልጅ ተባረክ፣ በልንካ ሂሳብህን በደስታ እየተፍለቀለቁ እኔ እርሶን ብር አልፈልግም፣ ሂዱልኝ ከዚህ ቦታ፣ ሁለተኛ እኔ ጋር እንዳይመጡ። እኚህ መነኩሴ ዛሬ ምን ነው ሚስማር ካልዘነበ መብረቅ ካልወረደ አሉሳ። ንዴቴ አናቴ ላይ ወጥቶ አልባረኩባቸው። የማየው የምሰማው ነገር ድብልቅልቅ አለብኝ። እውነት ግን ለምን ተናደድኩ? እኚህ ሰው ቆብ ያድርጉ እንጂ እንደኔ ሰው አይደሉ? ደግሞስ እኔ ማን ሆኜ ነው የምወቅሳቸው? ምናልባትም አንዱ የቸገረው ዱርዬ ጫት መቃም ፈልጎ የፈጠረው ድራማ ቢሆንስ? ጭንቅላቴን በጥያቄ ወጥሬ ያልተሸጠ ጫቴን እያስተካከልኩ መልሶ የሚጥል ድንጋጤ ወረረኝ። የኛ ጫት ካልሰጣኝ እያሉ ሲነታረኩ የነበሩት መነኩሴ ለጫት ሲንገበገቡ መስቀላቸውን የጫት መሸጫዬ ላይ ጥለውት ሄደዋል። ድንጋጤ ቅጽበታዊ ሲሆን ፍርሃት ትከሻ ሲወዘውዝ የገጠመኝ በዚህ ቀን ነበር። ፍርሃት የማያውቀኝ ሰውዬ እየተርበተበትኩ መስቀሉን አንስቼ የኛ መዘዘኛ መነኩሴ ወደ ሄዱበት አቅጣጫ ከነፍኩ። ደርሼባቸው በእጄ የያዝኩትን መስቀል እስክሰጣቸው ልቤ ቆሟል። ከኋላ አውሬ የሚያባርረኝ ያህል እየተሰባበርኩ ከሩቁ አባ መቋሚያቸውን እያስቀደሙ ሲራመዱ አየኋቸው። ግን እንደ እብድ ብጮህ አባ አይሰሙም። የምርቃና ሰዓታቸው ደርሷል። አባ አባቴ ይቁሙ! አጠገባቸው ደርሼ ትንፋሼ እየተቆራረጠ ጠራኋቸው። አባ የቤተ ክርስቲያኑ በር ላይ ደርሰው እየተሳለሙ ጥሬን ሰምተው በድንጋጤ ዞር አሉ። አቤት፣ ምን ፈለክ? ምን ልሰራ መጣ? በቁጣ ግንባራቸውን ቋጥረው እያዩኝ፣ ኧረ እኔ መስቀሎትን ጥለው በፍርሃት እያየኋቸው፣ በልና እዚህ ጥሩ አይደለም፣ ውስጥ እቀበልሃለሁ። በዛ ሁሉ ድካም ውስጥ ይሄ ሐሳብ አይምሮዬ ላይ ሲያቃጭል ዘገነነኝ። ግን አማራጭ ስለሌለኝ ተከትያቸው ቤተ ክርስቲያኑን አልፈን እስከ ቤታቸው አደረስኳቸው። ና እስቲ አረፍ በል፣ ቆንጆ ምሳ አለ። ኧረ አባ መስቀሉን ይቀበሉኝ፣ እኔ ለዚህ ቦታ አልገባም፣ ልሂድ። ግድ የለም አትፍራ። አባ ፈጠን ብለው በሳህን እንጀራ በምስር ወጥ ይዘው መጡ። እኚህ ሰውዬ ግራ እያጋቡኝ ነው። ውስጤ ብዙ ጥያቄ አለ። ይህን የመሰለ የመመረጥ ሕይወት ትተው ዓለማዊ ነገር መመኘታቸው እያስገረመኝ፣ ቆይ አባ ጫት መቃም ኃጢአት አይደለም እንዴ? በጥርጣሬ ጠየቅኳቸው። ኧረ በፍጹም ኃጢአት አይደለም። ይኸው አንተ ጥቅም የለም እንዴ? እኔም ኃጢአተኛ ነኝ፣ ሁሌም ስራዬ ይህ ነው። እርሶ ግን። ጎሽ የኔ ልጅ ተባረክ። አየህ አሁን ትልቅ ቁም ነገር አወራ። ሰው ከፈጣሪ እንዳይታረቅ የሚያደርገው ዋናው ነገር ኃጢአት ሰልጥኖበት ሳለ ኃጢአተኛ ነኝ ብሎ አለማመኑ ነው። ሰው ሁሉ ኃጢአተኛ ነው። ግን ደግሞ መርሳት የሌለብህ እግዚአብሔርም መሐሪ መሆኑን ነው።
አባ እያወሩኝ ከሰል ማንደጃቸው ላይ የገዙትን ጫት እያስቀመጡ፣ ታዲያ ኃጢአት ከሆነ ለምን እኔ ጋር መጥተው ገዙ? ደሞስ ለምን ያቃጥሉታል? ጋዝ አርከፍክፈው የሚያቃጥሉትን ጫት ሲንቦገቦግ በድንጋጤ እያየሁ፣ አየህ ወጣትነት ማለት እንደዚህ እሳት ነው። የያዝከውን የያዘውን የቀረበውን ሁሉ ይፈጃል። ይህ እሳት ንፋሱ ወዳለበት አቅጣጫ እንደሚነድ ሁሉ ወጣትነትም ዓለም ባነፈሰችው ባራገበችው የኃጢአት አየር እንድንገፋ ያደርገናል። ይህ እሳት እንዲነድ ጋዝና ወረቀት ጨምሬበታለሁ። ያለዚያ እንዲህ አይነድም ነበር። ወጣትነትም ከልክ በላይ ሰውን እንዲያነድና እንዲያጠፋ በጋዙ ቦታ ጫት፣ ሱስ፣ ዝሙት የመሳሰሉትን ሰይጣን ይጨምርብናል። ያኔ እንደዚህ እሳት በዓለም ላይ እንነዳለን። ቅድም ጫት ስጠኝ ስልህ ድንጋጤን አስተውያለሁ። አንተ እኔ እንዳልገዛ እንዳልቅም እየከለከልከኝ እንዴት ለራስህ መሆን ያቅትሃል? እኔም አንተም በእግዚአብሔር አምሳል የተሰራን ክቡር ፍጥረታት ነን። ለእኔ ያልተገባ ኃጢአት እንዴት ላንተ ይገባል? ጫት ማለት ለጊዜው የመነቃቃትና ደስታ ለስጋችን የምንጠቀመው እጽ ነው። ይህን ተከትሎ ደግሞ መጠጥ፣ ስካር፣ ዝሙት የሚባል ኃጢአት ይመጣል። አንተ ይህን ጫት ቤተክርስቲያን ይዤ ስገባ የጨነቀክ የእግዚአብሔር ቤት ስለሆነ አይደል? በምድር ላይ ግን ሰውን የሚያክል የእግዚአብሔር ቤተ መቅደስ የለም። እንዴት የእግዚአብሔር ቤተ መቅደስን በጫት በሱስ ታረክሳለህ? ሱስ ማለት እግዚአብሔር የሰጠኝ ደስታ፣ ሰላም፣ አቅም አንሶብኛልና ሌላ ተጨማሪ ነገር ያስፈልገኛል ብሎ መልፋት፣ ከፈጣሪ መጣላት፣ በስራው መጠራጠር ነው። ስለዚህ የመዳን ቀን ዛሬ ነውና ከፈጣሪ ታረቅ። አምላካችን ኃጢአትን እንጂ ኃጢአተኛን አይጠላም። ከሴሰኞች ጋር አትተባበሩ እንዳለ መጽሐፍ ለኃጢአት ለሱስ አትተባበር። ቅድም እንደዛ ሲነድ የነበረው እሳት ይኸው አሁን አመድ ሆኗል። ሰው እንዲህ ነው። ወጣትነት ማያልፍ ይመስላል፣ ግን እንደዚህ አመድ መክሰማችን አይቀርም። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። ስለዚህ የሞት ሞት እንዳትሞት የስጋ ምኞትህን ለፈጣሪ አስገዛ። እኔም ሱሰኛ ነኝ፣ ግን የጾም የጸሎት የስግደት ነው። ቅድም መስቀሌን ጥዬው ሳይሆን አንተ ተከትለኸኝ እንድትመጣ ስለፈለግኩ ነው ጥዬው የመጣሁት። አንዳንዴ ሰዎች ወደ ቤተ ክርስቲያን መምጣት ሲደክሙ ቤተ ክርስቲያን ወደ ሕዝቡ መሄድ አለባት። እኔ የቤተ ክርስቲያን አንድ አካል ስለሆንኩ አንተን ፈልጌ መጣሁ። ታዲያ ተሳክቶልኛል። በትክክል አባ፣ ሁለተኛ እዚህ ኃጢአት ውስጥ አልገባም። እንደኔ ያሉትንም ለማምጣት ቃል እገባለሁ። ይቅር በሉኝ፣ ይቅር በሉኝ አባቴ። እንባ ተናንቆኝ እግራቸው ስር እየወደኩ፣ እግዚአብሔር ይቅር ይበልህ፣ በል ተነስ። አባ በፈገግታ ተሞልተው አነሱኝ። እኔም የማትጠገብ ምስርና የማይጠፋ ምክር ተመክሬ ቡራኬ ተቀብዬ ልቤን ለፍቅሩ አስገዝቼ ወደ ቤቴ ተመለሱ። ወስብሐት ለእግዚአብሔር።